በወልድ በመንፈስ ቅዱስ ስም አንድ አምላክ ሰላም እላችኋለሁ። ትወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ጸጋ እግዚአብሔር ምሕረት የተጠበቃችሁ በኢየሱስ ክርስቶስ የተወደዳችሁ በደሙ መፍሰስ የተዋጃችሁ የተገዛችሁ ከሞት እጅ አምልጣችሁ የመዳናችሁን ምልክት ተቀብላችሁ ወደ በጉ ሰርግ የተጠራችሁ እግዚአብሔር ልጆች ሁላችሁ ያላችሁበት የሚሰራ እግዚአብሔር ሰላም ለእናንተ ይሁን። እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የተለያዩ ሰዎች በጸሎት እንድናስባቸው የጠየቁን እህቶችና ወንድሞች አሉ። አሁንም በጸሎት እንድታስቧቸው በምታስቡበት ጊዜ እግዚአብሔርን ፊት ቆማችሁ ሰዎችን በምታስቡበት ጊዜ አስቡን ያሉትን አስቡ በሏቸው። እግዚአብሔር ቸርነቱ ብዙ ስለሆነ ምሕረቱ ብዙ ስለሆነ እነዛን ወንድሞች እህቶች አስበው ብዙ ቸርነት ያደርግላቸዋል። ይህን ስለምታደርጉ እግዚአብሔር ይባርካችሁ። ሁለተኛ የአጋፔን ቻናል ቤተሰብ መሆን የምትወዱ አዲስ ሰሚዎች subscribe አድርጋችሁ ደግሞ የምትማሯቸውን ትምህርቶች በማካፈል በርቱ። እግዚአብሔር እናንተን ዘራችሁን ይባርክ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ፣ ምድርን ባዶ ነበረች። እንግዲህ ይህንን የመጽሐፍ ቅዱስ ክፍል ሁላችንም አንብበነዋል። ከፊት ለፊት የመጽሐፍ ቅዱስ ክፍል የመጀመሪያው አንቀጽ ነው። የመጀመሪያው አረፍተ ነገር ነው። እግዚአብሔር ጀማሪ እንደሆነ፣ እግዚአብሔር የሥራ የፍጥረት ሰሪ እንደሆነ የሚናገር እንጂ ስለ እግዚአብሔር የሚያብራራ ሰዎች ስለ እግዚአብሔር መኖር ቀድሞ እንዲያውቁ ክርክራዊ ሀሳቦችን፣ ሙግቶችን የሚያነሳ የመጽሐፍ ቅዱስ ክፍል አይደለም። እንግዲህ ስለ እግዚአብሔር መረጃ የሚሰጠን የመጽሐፍ ቅዱስ ክፍል መጀመሪያ እግዚአብሔር ብሎ ነው የሚጀምረው እንጂ እግዚአብሔር እንዲህ ነው፣ እግዚአብሔር እንዲህ አይነት ነው የሚል ማብራሪያ አልያዘም። ለምንድን ነው እግዚአብሔር የሚሰራው? በስራው በፍጥረቱ ስለሚታወቅ ነው። የእግዚአብሔር ቃል በተለያየ መንገድ ራሱን የገለጠው በፍጥረቱ ላይ መሆኑን ይነግረናል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። በመዝሙር 19:1 ላይ ይህንን ይላል። እግዚአብሔር የስራ አምላክ ነው። የእናንተ አምላክ የኔ አምላክ፣ የእናንተ አባት የኔ አባት የስራ አምላክ ነው። በስራው ነው የምናውቀው። ማንነቱን የሚያስተዋውቀን በግብሩ ነው። ይሄ ደግሞ ምንድነው የሚያስተምረን? እኛ ሰዎች ራሳችንን ስለ ራሳችን ከምንተርከው በላይ ከምንናገረው በላይ በስራችንና በኑሯችን እንድንታይ እንድንታወቅ ነው። ትክክለኛ አስተማሪ፣ ትክክለኛ መምህር በኑሮ በስራው የሚያሳይ ነው። ትክክለኛ አባት በልጆቹ ፊት በሚሰራው ስራ፣ በልጆቹ ፊት በሚኖረው ኑሮ ነው ለልጆቹ መልካም ነገር የሚያስተምራቸው። ትክክለኛ መምህርም እንዲሁ፣ ደግሞም ትክክለኛ የእምነት አስተማሪም በሕይወት ውስጥ በምናየው ፊት ለፊቱ ላይ በተሳለበት የእግዚአብሔር ቸርነትና ፍቅር ምሕረት ነው እኛ ከሱ የምንማረው። የቀለምና የፊደል አስተማሪ ብቻ አለመሆኑን የኛ አምላክ የምናየው በዚህ ነው። እኔ እግዚአብሔር እንዲህ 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 አይነት ነኝ ብሎ አልጀመረም። ስራዬን አይታችሁ ግን እዩኝ፣ ኃይሌን፣ ብርታቴን፣ ቸርነቴን፣ ፍቅሬን፣ ልግስናዬን በስራዬ እዩ የሚል አምላክ እንዳለን ነው የምናየው። የሚገርማችሁ በመዝሙር 145:10 ላይ ነብዩ ዳዊት አቤቱ ስራዎች ሁሉ ያመሰግኑሃል ይላል። ክረምት ሲመጣ፣ በጋ ሲመጣ፣ ጸደይ ሲመጣ፣ ነፋሻው አየር ሲመጣ፣ ሙቀቱ ሲመጣ እግዚአብሔርን እንድናይ በጣም ትልልቅ የስብከት ርዕስ የተሰጠን እንደሆነ ነው የሚያሳየው። ለመዝናናት ወደ beach ስትሄዱ፣ ወደ ውሃዎች ዳርቻ ስትሄዱ የውሃው ውበት፣ የውሃው ድንበሩን መጠበቁ፣ በዛ ውስጥ ያለው የፍጥረቱ የስነ ፍጥረቱ አይነት፣ በዛ ውስጥ ያለው ውበት የእግዚአብሔርን የአምላካችንን የአባታችንን የእጁን ስራ ነው የምናይበት። የሰማይን ከፍታ ጥራቱን፣ የከዋክብትን መብለጭለጭ፣ የፀሐይና የጨረቃን ውበት ስንመለከት የእግዚአብሔርን ጣቶች ነው የምናደንቀው። ራሳችንን መለስ ብለን ስናይ ዳዊት እንደተናገረው እጹብና ድንቅ አድርገህ ስለፈጠርከኝ አመሰግንሃለሁ በማለት ስራዎቹ ለምስጋና እግዚአብሔርን የሚያነሳሱ እንደሆኑ ነው የምናየው። እግዚአብሔርን ሰርተነው አይ ይሄ ነገር እንደው ባልሰራው የምንለው ነገር የለም። በአንዱ ዘንድ የማይወደደው በአንዱ ዘንድ ይፈቀራል።
በአንዱ ዘንድ የሚወደደው በአንዱ ዘንድ ላይወደድ ይችላል። ግን ሁሉ ስራ ለሰራለት ዓላማ ትክክለኛ ቦታ ላይ የሚቀመጥ ነው። አንድ ሰው እግዚአብሔርን በጣም የሚያማርር ነበረ ይባላል እና ገበሬ ነው፣ የገበሬ ተመራማሪ ነው። እንደው ትንሽ ነገር ሲያገኘው መማረር ይወዳል እና ኃይለኛ ፀሐይ መጣና መንገድ ላይ ሲሄድ ትልቅ ሾላ ዛፍ ስር ተኛ። ቀና ሲል የሾላ ፍሬዎች በጣም ብዙ ፍሬዎች ሾላ ተሸክሞ ያይና አይ አንተ እግዚአብሔር፣ አንተን ማን ነው አዋቂ የሚልህ? አንተን ማን ነው ጥበበኛ የሚልህ? ይህን በሚያክል ትልቅ ዛፍ ላይ እነዚህን የመሳሰሉ ትንንሽ ፍሬዎች ማስቀመጥህ ይህ ብቻ ይበቃል ለአንተ ሞኝነት ብሎ እግዚአብሔር ላይ አስተያየት ሰጥቶ እንቅልፍ ይወስደዋል። እንቅልፍ በወሰደው ሰዓት ነፋስ ይመጣና ያንን ዛፍ ሲያወዛውዘው አንዷ የሾላ ፍሬ ጠብ ትልና አፍንጫው ላይ ትወድቃለች እና ይነቃል ከእንቅልፉ። ከእንቅልፉ ሲነቃ የወደቀበት የሾላ ፍሬ መሆኑን እና አፍንጫው እንደመታው ያያል። ከዛ አይምሮ ይከፈታል። ቅድም የተናገረው ነገር አንተ ትልቅ ዛፍ ላይ ትንሽ ፍሬ የምታንጠለጥለው አንተ አዋቂ ነው ወይ ያለው ትዝ አለ። አሁን እዚህ ፍሬ ላይ ዱባ ቢሆንስ ያስቀመጠው፣ ሐብሐብ ቢሆንስ ያስቀመጠው እንዴት እንደሚፈልጠኝ አለና ደነገጠ። ከዛ ወደ እግዚአብሔር ጥበበኛነት ተመለሰ እና እግዚአብሔርን በስራው ነው የምናውቀው ነው። እግዚአብሔርን በጥበቡ ነው የምናውቀው። ስለዚህ ይሄኛው መጽሐፍ ቅዱስ ክፍል ሲጀምር በመጀመሪያ እግዚአብሔር በማለት ጀማሪው እግዚአብሔር ማን እንደሆነ ከማሳየት ይልቅ ስራውን ማሳየትን እንደመረጠ ያሳያል። እግዚአብሔር ያው ድንቅ አምላክ ነው። በኢሳይያስ 40:26 ላይ የተጠቀሰው ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? እግዚአብሔርን ለማየት ልንገራችሁ ቤተሰቦቼ፣ አምላካችሁን ታላቅነቱን ለማየት በተለይ በደከማችሁ ጊዜ፣ በዛላችሁ ጊዜ ከድንኳናችሁ ውጡና እስቲ ወደ ላይ ተመልከቱ። ዝም ብላችሁ የሰማዩን ከፍታ እዩ። በቀን የሰማዩን ስፋት የደመናውን መመላለስ እዩ። በሌሊት ደግሞ የከዋክብትን ብዛት ተመልከቱ። እግዚአብሔርን አንዳንዴ ኑሮ የለም ሲላችሁ፣ እግዚአብሔርን ኑሮ የማይችል አምላክ አድርጎ ሲያሳያችሁ ውጡና ወደ ላይ ተመልከቱ ይለናል ኢሳይያስ። አብርሃም በደከመው ጊዜ ወደ ላይ እየተመለከተ ነበር የሚበረታው። ዓይኖቻችንን ወደ ላይ ማንሳትን መልመድ አለብን። ያው ጸሎት ራእይም ይፈልጋል። ራእይ ማለት የምናየው ነገር መመልከት ይፈልጋል። ሰማዩን የምናይበት፣ ከፍታው የምናይበት፣ በሰማይ ላይ ያሉት እነዚህን ትልልቅ አካላት የምናይበት ጊዜ ይኖራል። በዚህ ውስጥ የምታዩት ትልቅ መልእክት አለ፣ የተጻፈ መልእክት አለ። ምንድን ነው የሚለው ይሄ መልእክት? እነዚህን የፈጠረ ማን ነው? ሰራዊታቸውንም በቁጥር የሚያወጣ እርሱ ነው። ሁሉም በየስማቸው ይጠራቸዋል። አሁን አንዳንዴ ለአንተ ኑሮ የማይበቃ የሚመስል አምላክ ወይም ለአንቺ ለእህቴ ለኑሮሽ የማይበቃ የሚመስልሽ አምላክ ቀና ስትይ በሰማይ ላይ ያሉት እነዚህን በቢሊየን በትሪሊየን የሚቆጠሩ ከዋክብትን በየስማቸው የሚያውቃቸውና የሚያኖራቸው ነው እሱ ነው የሚለን። ስለዚህ እግዚአብሔር በስራው ውስጥ እግዚአብሔርን ማየት ጉልበት ይሰጠናል። የመንፈስ ጉልበት፣ የልብ አብርሆት ይሰጠናል። የመኖር አቅም ይጨምርልናል። የተስፋ ጉልበት ይጨምርልናል። በእግዚአብሔር ታላቅነት ልክ የመብረር ኃይላችንን እንደ ንስር የማደስ አቅምን ይጨምርልናል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም ይላል ኢሳይያስ 40:26 ላይ። በእግዚአብሔር ኃይል ብዛት፣ በችሎታው ብዛት፣ ኃይሉ እጅግ በጣም ብዙ ነው። እነዚህ ሁሉ ከዋክብት በእግዚአብሔር ኃይል ነው የሚመላለሱት። እነዚህ ብርሃናት በእግዚአብሔር ኃይል ነው የሚበሩት። የአጠገባችን ፀሐይና የሩቆቹ ፀሐያት ሁሉ በእግዚአብሔር ኃይል ይበራሉ። እማናየው በጣም ብዙ ሰራዊትና ሕይወት በምድርና በሰማይ ላይ ያለው ሁሉ በኃይሉ ችሎት ነው የሚመላለሱት። በእግዚአብሔር ችሎታ ነው የሚያድሩት።
አንተ ትንሽ ፍጥረት በደንብ አዳምጠኝ። አንተ ትንሽ፣ አንቺ ትንሽ ፍጥረት፣ አንዳንዴ ትንሹ ኑሮ እግዚአብሔርን እንደሌለ እስኪሰማሽ ድረስ ሲገፋሽ ይህን አስቢ። አይኖችሽን ወደ ላይ አንሺና እነዚህን ሁሉ በኃይሉ ችሎት የሚያኖር አምላክ አለኝ። የእነዚህ ሁሉ ጀማሪ አለኝ። በስራው ማቀው አምላክ አለኝ። ሲሰራ ማቀው ጌታ አለኝ። በኑሮዬ የሚሰራል፣ በሕይወት የሚሰራል ማለትን መለማመድ ያስፈልጋል። ክርስቲያኖች ቤተሰቦች፣ እንግዲህ የመጽሐፍ ቅዱሱን ክፍል እንመልከተው። ምድርም ባዶ ነበረች፣ አንዳችም አልነበረባትም። አሁን እግዚአብሔር ሲሰራ ማንም ያገዘው የለም። ምድር ባዶ ነበረች። ከሰራት በኋላ ቅርጽ አልባ መሰናዳት፣ በስርዓት መኖር የሚገባት ዓለም ነበረች ይቻለ። እንግዲህ እግዚአብሔር የተሰናዳ ያለቀለትን የሚቀባ ቀለም ቀቢ ሳይሆን የሚመሰርት መስራች ነው። ያለን ነገር ከሌለ ነገር የሚጠራ ነው። የጠራውን ደግሞ በስርዓት የሚያበጅ ነው። ኑሯችን ውስጥ አንዳንድ ጊዜ የማናስበውን ነገር ጠርቶ ስኬቱን ወደ ህይወታችን ያመጣል። የማናስበውን በረከት፣ የማናስበውን የህይወት በጎነት አመጥቶ ከፊት ለፊታችን ያስቀምጠውና ያን ያመጣውን ነገር ከኛ ጋር እንዲጣጣም ደግሞ አድርጎ ያበጀዋል። አሁን ምድርን አመጣው አይደል? አመጣውና ምድርን ባዶ ምድር ነበረ። ባዶ ስለሆነ አልተወውም። ምክንያቱም እግዚአብሔር በባዶ እና በደካሞች ላይ በመስራት የሚታወቅ አምላክ ነው። ማንም በባዶ መስራት አይፈልግም፣ መነሻ ሳያገኝ በህይወት ውስጥ በባዶ መስራት ግን ያስተማረን እግዚአብሔር ነው። ሁሌም ቢሆን የእግዚአብሔር ልጆች፣ በእግዚአብሔር ብርታት የምትመላለሱ ልጆች በባዶ መስራት ተለማመዱ። እግዚአብሔር ያሳያችሁን በእምነታችሁ ያበራላችሁን ተስፋ መሬት ላይ ለማውረድ እንዳትፈሩ። እናንተም እንደ እግዚአብሔር፣ እግዚአብሔርን ባትሆኑም እንደ እግዚአብሔር ግን ኑሯችሁን መፍጠርና ማሰናዳት ትችላላችሁ። እንችላለን። ሁሌም ሰው ካልረዳኝ አይሆንልኝም፣ መነሻ ካላገኙ አልሰራም አትበሉ። እግዚአብሔር የሰጣችሁን ነገር በባዶ ሜዳ አንስታችሁ በዓለም ላይ ታዋቂ መሆን ትችላላችሁ። ኮምፒውተር በባዶ ሜዳ የመጣ መሳሪያ ነው። ኮምፒውተርን ሰርተው ሀብታሞች ሆነዋል በዓለም ላይ ያሉ ሀብታም ባለጸጎች ብቻ አይደለም። ባዶ ህይወት ያለን አለን። በመንፈሳዊ ህይወታችን ባዶነት የሚሰማን፣ ባዶነት ስለተሰማን እግዚአብሔር የሚቀየመንና የሚርቀን የሚመስለን ሰዎች አለ። አንተ የእግዚአብሔር እርሻ ነህ፣ መሬት ነህ፣ ግን ባዶነት ይሰማሃል። ባዶነት ሲሰማህ ይሄ ባዶ ማንነትህን ትቶት የሚሄድ አድርገህ የምትቆጥረው ባዶ ነገር ትቶ ከሚሄድ ዓለም ጋር ስለኖርን ነው። በፍጹም እግዚአብሔር ግን ባዶ ሆነህ ትቶህ አይሄድም። እንደገና ነው የሚያበጀው። ምድርም ባዶ ነበረች፣ አንዳችም አልነበረባትም ካለ በኋላ የምድርን ቡቃያ እንዲያበቅል ያደረገ፣ የምድርን ውሃና የብስ ከፍሎ በስርዓት ያደራጀ እግዚአብሔር ነው። ዝቅ ብላችሁ ብታነቡ አንተ ባዶ መሆንን እመንና እወቅ እንጂ በአንተ ውስጥ መልክህንና መንፈሳዊ አቅምህን ገንብቶ ቀርጾ ፍሬ የሚያፈራ ተክል አድርጎ የሚቀርጽህ የሚያሳድግህ ሆኖ ታገኘዋል። የእግዚአብሔር ቸርነት በጣም ድንቅ ነው። ከተነገረን ከተሰበከልንም በላይ ነው። የእግዚአብሔር ችሎታ ይኸውላችሁ ሰማይና ምድርን በመፍጠሩ ብቻ ሳይሆን አንተን እንደገና በመስራቱም ጭምር ነው የሚታየው። ሕይወትሽን በማበጀቱ ኑሮሽን በማበጀቱም ነው እግዚአብሔር ሁሌ የሚመሰገነው። ይሄው ፈጣሪ አምላክ ሁልጊዜ የእኛን መልካም ኑሮ ይፈጥረዋል፣ ይሰራዋል። የቤታችንን ያ የልባችን የቤተሰቦቻችን የምንገነባውን ቤተሰብ እየሰራው ታያላችሁ። ሁልጊዜ ያለሱ ማንሰራ ነን እኛ። እሱ ሁልጊዜ በእኛ ውስጥ ጣቶቹ ሲሰሩ እናያለን። ባዶ ምድር ብዙ ሆኖ በዝቶ ሁለት ሶስት ሁለት ባልና ሚስት ሆነው ገብተው ቤት ውስጥ ብዙ ልጆች ወልደው ታያላችሁ። ባዶ ምድር ሲያቆጠቁጥ ሲለመልም ታያላችሁ። ድሆች ሆነው ተጋብተው ሲበለጽጉ ታያላችሁ። በሰሌን ተጋብተው ፎቅ ሲሰሩ ታያላችሁ። እግዚአብሔር ባዶ ምንም የሌለው ምድረ በዳ እንደገና እየሰራው ዛሬም ድረስ በዓይናችን እንመለከታለን። እሱ አምላክ ነው። ያንተና የኔ ያንቺ አምላክ እሱ አምላክ እሱ አባት ነው። ምድር ባዶ ነበረች፣ አንዳች አልነበረባትም። ጨለማም በጥልቁ ላይ ነበር፣ እግዚአብሔር መንፈስም በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ምድር ላይ ጨለማ ጥልቅ ውስጥ ነበረ ይላል። እንደገና እግዚአብሔር ባለበት ጨለማ አይኖርም። ብርሃን ይሁን ሲል ጨለማው ለቆ ሄደ። አሁን ይሄ ጨለማ ልክ እንደዛ እንደ ጥንቷ ምድር ዛሬ በቤታችን በኑሯችን በሕይወታችን ውስጥ ይከሰታል። በርተን ደምቀን ማንኖርባቸው ሁሌ ማንኖርባቸው ጊዜያቶች አሉ። አንዳንዴ ጭልም የምንልበት ጊዜ አለ። በተስፋ መቁረጥ፣ በቀቢጸ ተስፋ፣ በአሉታዊ አመለካከት በቃ ነገሮች ሁሉ በቃ የጠፉ የሚመስለን ድርግም ብሎ የጠፋብን መብራቱ የጠፋብን እስኪመስለን ድረስ በሚሆንበት ጊዜ አለ። ይሄም ጊዜ ላይ ስንሆን ተስፋ ልንቆርጥ አይገባም። እግዚአብሔር ብርሃን ይሁን ሲል ሕይወታችን ይበራል። ይሄን ነው መጽሐፍ ቅዱስ የጻፈልን። አሁን እኛ የምድርን ልደት ብቻ ሳይሆን አንተ እግዚአብሔር ምድር ነህ፣ አንቺ እግዚአብሔር እርሻ መሬት ነሽ። ስለዚህ በአንቺም ውስጥ የሚሰራውን ስራ ለማሳየት አመጣው እግዚአብሔር እዚህ ጋር ይህን ታሪክ። ምንም የሌለበት ውሃ ላይ መንፈስ ቅዱስ ሰፎ ነበር ይላል። መንፈስ ቅዱስ ከኛ ጋር እንደሆነ ያሳያል። ምንም አቅም የሌለን ደካሞች፣ ጣዕም አልባ ፍጥረታት፣ በሕይወታችን ምንም ነገር ማድረግ የማንችል እኛን ሕይወት ያለበት የሚለወጥ የሚያድግ የሚሰራ የሚያፈራ ያደረገን ዘንድ መንፈስ ቅዱስ በእኛ ላይ ማደሩን ለማሳየት ነው። ጨለማም ቢሆን ኑሯችን ውስጥ ጌታ ብርሃን ይሁን በሚል ሰዓት እንደሚበራ ማመን እንዲገባን ነው። የተሰራው ምድር እንዲያፈራ እንዲያምርበት ገነት እንዲሆን እንጂ የተሰራው ጨለማ የዋጠው ምድረ በዳ ባዶ ሆኖ የሚቀር ምድር አልነበረም እግዚአብሔር የሰራው። ከታች የምናነበው የሕይወትን አጠቃላይ ሁኔታ ዘርግፎ ምድርን እንዴት አድርጎ እንዳሳመረው ነው የምናየው። እንግዲህ በዚህ ውስጥ ሰው ጣልቃ አልገባም። እንዳያችሁት ሰውየው አልተፈጠረም። አዳም ሰውየው የተፈጠረው አርብ ቀን ነው ገና ወደፊት። ምክንያቱም ሰው ቢኖር ይረብሻል። አዋቂ ነኝ ስለሚል በዚህ ግባልኝ፣ በዚህ ውጣልኝ፣ ፀሐይዋ እዚህ ጋር ትደረግ፣ ጨረቃዋ እዛ ጋር ትደረግ፣ ውቅያኖሱ እዚህ ጋር ይምጣ እያለ እግዚአብሔርን አያሰራም ነበር። እንደውም አንድ ጸሐፊ ምን ብሏል? ሰማይና ምድር ሲፈጠር ሰው ኖሮ ቢሆን ኖሮ እስካሁን አያልቅም ነበረ ያለው ሰማይና ምድር። እግዚአብሔር ግን በፍጹም እውቀቱ ብቻውን ስለሰራው በጊዜው አለቀ። ይሄው ነገር እኛም ኑሮ ውስጥ ነው። ለራሴም አውቃለሁ ብለን እግዚአብሔርንም አምነን የምንታገል ብዙ ሰዎች አለን። ለራሳችንም በራሳችን ልንመራው እንፈልጋለን ኑሯችንን። የእግዚአብሔር ቃል የሚነግረንን እየዘለልን በራሳችን ምንድን የምንሄድበት ጊዜ አለ። እሱ ጊዜ እሱ መንገድ እየመታን እንቅፋትም አይገባንም። ልክ አብርሃም እግዚአብሔር እሰራለሁ፣ በቤት ውስጥ ልጅ አመጣለሁ፣ ተስፋህን ቀጥላለሁ፣ የሰማይ ከዋክብትን የመሰሉ ልጆች ከዘርህ አመጣለሁ ሲለው ዘሎ ወደ አጋር ገባ ነው የሚለው። እውቀትም ይረብሸናል፣ ተስፋም እምነትም ደግሞ ያምረናል። ሁለቱንም አያይዘን ለመሄድ ስንሞክር እንቅፋት ቤታችን ይፈጠራል። እና አብርሃም አጋር ጋር ሲገባ ሳራና አጋር ጥል ጀመሩ። በዚህ ምክንያት ቤቱ ተበጠበጠ፣ አጋር ተባረረች። እና ምን ልላችሁ ነው፣ እግዚአብሔር በሚሰራው ስራው ሰው ጣልቃ ሲገባበት ነው አሁን እኛ ቤት የሚፈጠረው ችግር የሚፈጠረው። የችግር ምንለው ነገር የሚፈጠረው የኛ አለመረጋጋት፣ በቃ የኛ አለመረጋጋት። እረፉ እኔም አምላክ እንደሆንኩ እወቁ የሚለው ቃል ሁሌ ነው የሚገርመኝ። አዳምን ገና ሳይሰራ እግዚአብሔር ሰማይና ምድርን ሰራ። አዳም ከተነሳ እግዚአብሔርን አያሰራው። እጅ እጃው ልጆቻችን ሳይቀሩ እጃችንን የሚይዙ አይደሉ? ሕፃናት ልጆቻችን ቤት ውስጥ ስንሰራ እንዴ ላያችን ላይ ይወጣሉ፣ እጃችንን ይዛሉ። መቼ ያሰሩናል ሕፃናት ልጆቻችን ቤት ውስጥ? ልክ እንደዚሁ ነው አዳም። እኛም ልክ እግዚአብሔር ፊት እንደዚሁ ነን። ሕፃናት ስለሆነን እዛም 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 ስንል የምንመኘው ብዛቱ፣ የምናስበው ብዛቱ፣ ለራሳችን ደግሞ እቅድ አውጥተን እቅድ ልናስፈጽም ነው እግዚአብሔር ጋር የምንሄደው። እግዚአብሔር በጥበቡ ኑሯችንን እንዲመራ መፍቀድ ግን ይገባናል። ቤተሰቦች ባዶውን ምድር ለምለም የሚያደርግ፣ ቅርጽ አልባውን ዓለም ቅርጽ እንዲሰራ እንዲኖረው ያደረገ፣ ሕይወት የሌለበትን ውሃ የሕይወት መገኛ ያደረገ፣ ጨለማውን ብርሃን ያደረገ፣ ሁሉን የሚችል በስራ የሚታወቅ አምላክ ዛሬ የእኛም ቤት አምላክ ስለሆነ በዚሁ ልክ እንድንረዳው አደራ አላለሁ። ሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።